Ethiopic Link. Ethiopic Link.
የፍቅር ክሊኒክ።
ምንድን ነው፣ በፍቅር ግንኙነት ጊዜ የተወሰነ አብረው ይቆዩና ጥንዶች አይለይም ነገሩ አይለይም። ምንድን ነው ያሉበት ነገር ለሁለቱም ግራ ይገባቸዋል። ምናልባት ወይም ለአንዱም ብቻ ሊሆን ይችላል፣ አንደኛው ወይ ሌላ ፍላጎት ሊኖረው ይችላል።
እሺ።
ስለዚህ ጥያቄ ይነሳላል። ብዙ ጊዜ በተዋወቁ በአንድ ወር ወይ በ2 ወር ይህ ነገር ያጋጥማል።
እሺ።
ማለት ምንድነን እኔ እናንተ የሚል ጥያቄ ሴቶች ያነሳሉ፣ ወንዶችም ያነሳሉ። ያው ሁሌ በዚህ ጊዜ ብቻ ላይሆን ይችላል። አንዳንድ የፍቅር ግንኙነቶች በጣም በብርሃን ፍጥነት ነው የሚሄዱት ነገሩ ሁሉ አይደለም።
አዎ።
አዎ አዎ።
አንዳንዱ ደግሞ በጣም ይንቀራፈፋል እና እንደዚህ አይነት ሲንቀራፈፍ በተለይ ግራ ያጋባል።
አዎ።
እና ብዙ ጊዜ እንዳልኩ ሴቶች ያነሳሉ። ያው ብዙ ወንዶች የማንወደው ጥያቄ አለ ወይም የሆነ ሀሳብ አለ ከሴቶች ሲመጣ እንድናወራ እፈልጋለሁ የሚል ከተነሳ በቃ
በቃ
አለቀል።
ድንግጥ እንላለን። ወይ ደግሞ ምን ልታመጣ ነው? በቃ ይሄ ሲመጣ የሆነ ነገር ልትል ነው ማለት ነው። ብዙ ጊዜ ይሄ ይነሳል። ምንድን ነው ቆይ ያለን ግንኙነት ምንድን ነው?
የት ነው ያለነው? አዎ፣
የት ነን ያለ ነው?
ካፍ ውስጥ
እሱማ አዲስ አበባ ነው ያለነው።
ያው ካፌ ውስጥ ቁጭ ብለናል።
ያው እንደዛ ነው። እኛ ወንዶች ብዙ ጊዜ በቃ ያንን ንግግር
አዎ።
ለአፍ ላይ ነው የሚመጣው በራሱ ራሱ።
ማምለጥ ስለምንፈልግ ይሄ ደግሞ ያበሳጫል። ነው እየቀለድኩ አይደለም እንደው አዎ ይላሉ።
እውነት ነው እንዴ? ያበሳጫል በጣም።
እና ይሄም መልስ ስለምንሰጥ ነው ብዙ ጊዜ። ወይም ደግሞ አንቺ ደግሞ በቃ ምን አሁን የሚጠየቅ ጥያቄ ሆኖ ነው በቃ ምናምን እንላለን።
ይድበሰብሳል።
አዎ ይሄ እንግዲህ እነዚህ የፍቅር ሐኪሞች የተወሰኑት መጠየቅ አለበትም የለበትም የሚሉ አሉ። በቃ ይሄ አያስፈልግም፣ እንደውም በቃ በሂደት አይቶ በዛው ማወቅ ይሻላል፣ መጨረሻውን በቃ አብረው ይሆናሉ አይሆኑም የሚለውን ቢለዩ ይሻላቸዋል በሂደት እንጂ የመጠየቅ የሌለበት ጥያቄ ነው ይላሉ። አንዳንዶቹ ደግሞ ብዙዎቹ ማለት ይቻላል ቢጠየቅ ችግር የለውም ይላሉ። የሚጠየቅበት መንገድና ሁኔታ ነው እንጂ የሚወስነው መጠየቅ አለበት ይላሉ። ብዙ ጊዜ ያው ሴቶቹ ያነሱታል፣ ወንዶች አያነሱት ማለት አይደለም። ግን ያም የማይሆንበት ወንዶች የሆነ በዛ ግንኙነት ላይ ቶሎ ብሎ ወስኖ ከእሷ ጋር ለመሆን ትንሽ መዘግየት ይታይባቸዋል፣ ይታይብናል።
ኦኬ።
ይሄ በተፈጥሮም ጭምር ነው። ሴቶች ደግሞ ቶሎ ብለው ወደ ነገሩ ለይቶለት የሆነ በቃ boyfriend ዷም ከሆነ ለይታ ማወቅ ትፈልጋለች።
አዎ።
ያው ብዙ ደግሞ ተፈጥሮ የሆኑ ነገሮችም አሉ። ቶሎ መረጋጋት እንደዚህ የመፈለግ እንደዚህ ነገሮች አሉ። ወንዶች ደግሞ ያው ብዙ ጊዜ ከሴቶቹ በበለጠ እንደምናየው በቃ ሌሎችንም ሴቶች ቶሎ ለማየት እሷም ያለች ሆና አማራጭ ደግሞ ለመፈለግ የሚፈልጉም ቁጥራቸው ቀላል አይደለም። ደግሞ ቶሎ ደግሞ መተኛት ደግሞ ወንዶች ይፈልጋሉ ከሴቶች ይልቅ። ስለዚህ ያ ደግሞ በቃ እንዳይስተጓጎልም ይፈልጋሉ። ብዙ ነው ምክንያት ያለብን ማለት ነው። እና እንግዲህ አይጠየቅ ማለት አይደለም ብለናል። ግን ሲጠየቅ ደግሞ ያው እንግዲህ ይጠየቅ በሚለው ከሄድን እሱም የራሱ መንገዶች አሉት። የመጀመሪያው ነገር ለምንድን ነው ይህንን የምንጠይቀው ነው። መጀመሪያ ራሳችንን መጠየቅ አለብን። በቃ ማለት በቃ ወድጃታለሁ፣ አብራኝ እንድትሆን ፈልጌያለሁ፣ አምኛታለሁ፣ በቃ ይሄ ግንኙነት እንደሚቀጥል እየተሰማኝ ነው ወይስ በቃ አሁን አብረን ስለተዋወቅን በቃ ግዴታ ፍቅረኛ መሆን አለባት፣ በቃ ጊዜ ማባከን የለብኝም ከሚል አስተሳሰብ ነው። ይሄን ማወቅ አለብን ማለት ነው። በትክክል ትክክል እንደሆነ ሲገባን ነው ወደዚህ የምንሄደው። ምክንያቱም ይሄን ጥያቄ አነሳን ማለት ፍላጎት አለን ማለት ነው።
አዎ።
ስለዚህ ይህንን ማወቅ ይኖርብናል። አንዳንዴ እስቲ እንየውና በቃ የሚሆነው ይታወቅ ልንል እንችላለን። ቅድም እንዳልነው ይሄ ሊያስኬድ ይችላል። ግን ይሁንና ስንል መታወቅ ያለባቸውም ነገሮች አሉ። አሁን ይሁን ባለየለት ሁኔታ ላይ እንደውም በቃ ይሄ እንዲለይልን ምክንያት ይሆናል ተብሎ ለምሳሌ ቶሎ የሚተኙ ከሆነ ወደ አልጋ የሚወጡ ከሆነ ይሄ እንደውም ጭራሽ ነገሩን ያወሳስበዋል።
አዎ በጣም።
አዎ ጥሩ ያልሆነ ነገር ነው ማለት ነው። በቃ መጀመሪያ ስለ ሁኔታቸው ቢለይ ቢታወቅ ይሻላል ወደ እንደዚህ አይነት ነገር ከመግባታቸው በፊት።
ከዛ ደግሞ በግልጽ እንግዲህ ለመንገር ከተወሰነ ደግሞ በግልጽ ደግሞ መንገርም አለበት። አንደኛ ቦታውም ይወስነዋል። አንደኛ በጣም በጥሩ ስሜት ላይ በሆነበት ቦታ ወይ በሆነችበት ባሉበት ቦታ በአጠቃላይ ይሄ ግርግር የሌለበት፣ ጓደኞች የሌሉበት፣ ሁለቱ ብቻ ጥሩ ጊዜ የሚያሳልፉበት ጥሩ ስሜት ላይ ባሉበት ነው ይሄ ጥያቄ መነሳት ያለበት። ከዛ ደግሞ በግልጽ ደግሞ መጠየቅ አለበት። ይሄ ዙሪያ ጥምጥም ሄዶ በቃ አለ አይደለም ያው ይገባዋል በሚል ዝም ብላ ዙሪያውን ብትዞር ግራ ሊገባው ይችላል። እንደውም እንኳን እንደዚህ ዙሪያ ተኪዶ አይደለም ብዙ ጊዜ ወንዶች እንዲህ ፊት ለፊት ተጠይቆ ራሱ ቅድም እንዳልሽው ነው የምንመልሰው ብዙ ጊዜ። ስለዚህ አይመልስም፣ ብዙ ጊዜ ያድበሰብሳል እና የበለጠ ደግሞ ያናድዳል። ስለዚህ ያንን ማወቅ አለብን ማለት ነው። ፊት ለፊት መሆን አለበት እና ደግሞ ፊት ለፊትም ስንል እንደው በቃ ቅድም እንዳልኩ አይነት ፍርጥ ያለ ነገር አይደለም።
እሺ።
ወይና ማውራት እንፈልጋለን ቁጭ እንዳለ ምንድን ነን እኔ እናንተ ግን ብላ ሳይሆን በቃ አለ አይደለም በጣም በቃ ካንተ ጋር አብረን የምናሳልፈው ጊዜ በጣም ነው ደስ የሚለኝ፣ አብረን ብንሆን ደስ ይለኛል። አሁን ያለው ሁኔታ ግን ምንድን ነው?
አዎ።
ምን ታስባለህ? እንደዚህ አይነት አለ አይደለም ሲሆን፣ አዎ ይሄ ዙሪያ ጥምጥም መሄድ አለም፣ ይሄም ፊት ለፊት መናገር ነው።
አድበስብስ።
ግን የሚሰማውን ስሜት ደግሞ አብሮ አክሎበት ሲሆን ደስ ይላል።
ግን አዎ እንደዛ ሲሆን ነው ዋጋ የሚኖረው ማለት ነው። እና ደግሞ ከዛ በኋላ ምንፈልገው አይነት መልስ ላናገኝ እንችላለን። አሁን ፊት ለፊት በቃ ልክ እንዲህ ስትለው ያኔ መልሱን ላይሰጥ ይችላል፣ ወይ እሷም ላትሰጥ ትችላለች ቢጠይቃት። አይ በቃ ላስብበት፣ እኔ እንጃ፣ እኔ እኮ ግራ ገባኝ ምን ሊል ይችላል። ከሁኔታዎች ማንበብ አለብን ማለት ነው። ስለዚህ ጊዜ መስጠት አለብን። በቃ አሁኑኑ እዚሁ ንገረኝና እኔ ቁርጤን ልወቅ፣ አንተ እንዲህ እየተጫወትክብኝማ እንደዚህ አንቀጥልም፣ 2 ወር ሆነ እንደ ቀልድ ምናምን ብሎ እዛው መዘጋጋት ሳይሆን በቃ አይ ችግር የለም አስብበትና ነገ ከነገ ወዲያ ማውራት እንችላለን በዚህ ጉዳይ ላይ ብሎ ትንሽ ክፍተት መፍጠርም በጣም ጥሩ ነው። ፍላጎትም ደግሞ የማይኖረው ከሆነም ወይም የማይኖራት ከሆነም ያንም ለመቀበል ዝግጁ መሆን አለብን። በቃ እንዴት ታዲያ አንተ እስካሁን 2 ወር ሙሉ ያ ሁሉ ስንደዋውል ስንገናኝ ምን አይነት ሰው ነህ እንደዚህ ማለት አያስፈልግም። በቃ ጥሩ ጊዜ አሳልፈዋል። ስላሳለፉም ነው የጠየቀችው። ግን ምክንያት ካለው እንግዲህ በቂ ምክንያት ካለው አልሆነም ማለት ነው። እንደዚህ በግልጽ መናገርም አንድ ነገር ነው። ለዚህ ለእንደዚህ አይነት የአይሆንም መልሶችም ራሳችንን ማዘጋጀት ይኖርብናል፣ ማድመጥም ይኖርብናል። ምክንያቶች ካሉት የሆነ የፈለጋቸው ያሰባቸው ነገሮች ካሉ አይ እኔ አሁን በእንደዚህ አይነት ሁኔታ እንደዚህ እንደዚህ ላረግ አልችልም እንደዚህ የሚል ከሆነ ያን ማወቅ ያስፈልጋል። አይሆንም በሚባልበት ጊዜ ደግሞ ማቆም አለባቸው ግንኙነቱ ማለት ነው። አይ በቃ አሁን እሷ በጣም ፈልጋ ወይም በጣም አንደኛው ፈልጎ አይ በቃ እንደዛ ከሆነ አሪፍ ነው፣ በቃ እንዲህ በወንድምና በእህትነት እንቀጥላለን ብዙ ጊዜ ይባላል አይደለም። ግን ይሄ አስቸጋሪ ነው። በተለይ አንደኛው ወገን በጣም ፍላጎት ካለው በእንደዚህ አይነት ሁኔታ ለመቀጠል ሊያስቸግር ይችላል። ስለዚህ ቢያንስ ለተወሰነ ጊዜ ያ በፊት የነበረው አይነት ግንኙነት መቀጠል የለበትም። በየቀኑ ይገናኙ ከነበረ ለዛም ነው አይደለም እኔ እናንተ ምንድነን ብለን እኮ የምንጠይቀው ስለተቀራረቡ ነው።
አዎ።
ስለዚህ አሁን እንደ ድሮ የለም፣ መራራቅ አለባቸው ለተወሰነ ጊዜ ማለት ነው።
አዎ፣ ስሜቱ እስኪጠፋ ድረስ።
አዎ ስለዚህ የማይጠየቅ ጥያቄ አይደለም፣ ይጠየቃል።
እሺ፣ system አለው ነው የሚለው ዮናስ።
ግን በእንደዚህ አይነት ነገሮች በዘዴ ያው አለሳልሰን ነው የምንጠይቀው ለማለት ነው።
እሺ፣ በጣም አሪፍ አሪፍ ነጥቦች ናቸው። በጣም ነው የምናመሰግነው። ታማሚዎች እየገባችሁ እስከ 6 ሰዓት ድረስ መታከም ትችላላችሁ ማለት ነው። ዶክተር ጊፍት አለ
አለሽ? አዎ አለሽ
ዝም ብትል ምን አለበት?
አልኩ እኮ።
እሺ፣
ስለዚህ አድማጮች
ዮናስም አለ።
ሊገቡ ነው።
ይግቡ። አዎ ገባ። እሺ፣ hello፣
Hello፣
ሰላም፣ እንዴት አለ?
ሰላም ለእናንተ ይሁን።
አለን። ማን ነው ስምህ?
ፋሪስ ይባላል።
ማን?
ፋሪስ።
ፋሪስ።
ፋሪስ ፋሪስ
እድሜ ስንት ነው?
እድሜ
Hello፣ እድሜ አንድ 40 ቆርጥም ያለው።
ታዲያ ምን ነው ጮክ እድሜ ላይ እንዴ? 40ም ቢሆን ቀስ ብለህ መናገር እኮ ይቻላል። እሺ
እዛ ቢገባ ምን ሊል ነው?
እሺ፣ እና ምን አመጣ?
ምን አመጣ? ፍቅር።
እኮ እንዴት ያደረገ? ምንድን ነው የተፈጠረው ነገር?
ምንም የተፈጠረ ነገር የለም። ግን ያው በወሬ ላይ ነን እና ምን ማድረግ አለብን?
ምንድን ነው?
በወሬ ላይ ነን። የት ነው የምታውቃት?
የምንተዋወቅ ኢንተርኔት ላይ ነበር እና አሁን ደግሞ በአካል ተገናኝተናል።
ፌስቡክ ላይ ነበር የምትተዋወቁት?
ፌስቡክ ላይ።
እሺ።
ከዛ ከአረብ ሀገር ነበረች። አሁን ወደዚህ ሀገር ቤት መጥታለች፣ ቆየች።
ጥሩ ነው። ከዛስ?
ከዛ ገና እያወራን ነው። ደግሞ በጣም ፈራታለሁ።
ፈራታለሁ?
አዎ።
ስለምትወዳት?
ያው ስልክ ላይ ምናምን እናወራለን። በአካል ስንገናኝ ደግሞ በጣም ፈራታለሁ።
ማለት ስንት ጊዜ ተገናኝታችኋል እስካሁን?
አንድ 3-4 ጊዜ።
ማለት ምንዋን ያስፈራህ? ምንድን ነው የሚያስፈራው ነገር?
እኔ እንጃ ምንም አያስፈራኝም፣ ግን ምን ስንገናኝ ምን እንደምላት በጣም ይጠፋኛል።
የፍቅሩ ስሜት ይሆናል ማለት ነው።
አዎ መላምቱ እሱ ነው።
እሱ ደግሞ የሚጠፋው እሷ ጋርስ እንዴት ነው?
ከእሷ ጋር በቃ እንደዚሁ ነው።
አይ እሷስ ትፈራለች?
እሷም ትፈራለች
እኔ እንጃ እሱ ጋር በቃ አላወኩም።
ማለት ወሬ ምናምን ወሬ
መፍራት እንዴት ነው? አዎ ማውራት እሷ ብቻ ናት የምታወራው?
ምን ትርበተበታለህ ነው? ትንቀጠቀጥ የመንቀጥቀጥ የመርበትበት ነገር።
ትንቀጠቀጣለህ?
የምላትን ብቻ ነው የምትመልስልኝ።
ብርድ ብርድ ማለት
የምጠይቃትን ብቻ ነው የምትመልስልኝ እሷ።
ትመልስልሃለች። አንተ ግን አታወራ፣ ብዙ አታወራ።
No
አዎ ምላት ይጠፋኛል። እኔ
እኮ የጠየቅህ አይደል እንዴ?
እየጠየክ እኮ በጣም ጥሩ ሄደሃል እኮ። እንደውም ለፍቅር ግንኙነት አጀማመር ላይም የፍቅር ግንኙነት ላይ የሚመከረው ሰዎች እንዲያወሩ ማድረግ ነው። አንተ እንዲያውም እሱ ላይ ጥሩ ነው ያለኸው ማለት ነው። ስለዚህ እሷ
ስለዚህ እሷ ነቻ ማለት እሷ በቃ የሆነ አጭር አጭር ታደርጓለች መልሱን ነው።
አሀ
ስለዚህ ለሱ እኮ ለእሱ ጋር ላለው መፈራራት በደንብ መገናኘት እኮ ነው መፍትሄ የሚሆነው።
ስለዚህ እሷ ነዋ ታዲያ ችግር ያለው።
በደንብ ስትተዋወቁ አሁን አይደለም በፍቅር ግንኙነት ማንኛውም ሰው ስናቃቸው ዝም ብለን የመጀመሪያ ቀን ስንተዋወቅ አዎ ያን ያህል ልናወራቸው የምንችላቸው ነገሮች አይኖሩም፣ አጭር ይሆናሉ ንግግራችን።
ይበልጥ ስንቀራረብ። ቆይ በፌስቡክ የምታወሩት ብዙ ነው?
ውይ
በቃ ብዙ ነው መሰለኝ።
ብዙም አልነበረም፣
ውይ
ውይ ሲል እኮ
ግን አሁን በጣም ከዛ
የፌስቡኩንማ ተወው በቃ እንውልበታለን እኮ ነው የሚመስለው።
መስሎኛል እኮ።
አሀ ስለዚህ እዛም ትፈራለህ ማለት ነው።
የአሁኑ ጥሩ ነበር።
ፌስቡክ ላይም ትፈራታለህ ማለት ነው።
አይ እንኳን አይደለም፣ አሁን ነው እንጂ ስንገናኝ ስንገናኝ ነው እንጂ በስልክማ
ማለት እሺ አሁን ከመጣች ስንት ጊዜ ሆናት? ከመጣች ስንት ጊዜ ሆናት?
አንድ 4 ወር።
ታዲያ በ4 ወር ሶስቴ ብቻ ነው የተገናኛችሁት?
አዎ አሁን አራተኛችን ገና ቀጠሮ ይዘናል። ግን እየፈራኋት ስንገናኝ በጣም እፈራታለሁ። እንዲህ በስልክ ግን እናወራለን።
አዎ ምንድነው እሱን ለመስበር እንዳለ መግባባቱ ነው። አሁን በአካል በደንብ ስላልተዋወቃችሁ በደንብ ስላላወራችሁ ነው ይሄ ነገር የተፈጠረው እንጂ አሁን በቃ ልክ 10 ቀን እንደዚህ እያለ ሲመጣ ፍርሃቱ እየለቀቀ እየለቀቀ ይመጣና እሷ ጋር ግን ያለው ስሜት የፍቅር ስሜት ነው አይደል?
ምንድን ነው ግንኙነታቸው?
አዎ
አዎ ግን ምን መሰለሽ ብዙ ነገሩን አታውቂም።
እንዴት
እንዴት ልወቅ? ያው ፈቃደኛ ናት። አሁን በቃ ምን
እኮ ማለት የምታወሩት ወሬ ምን አይነት ነው? ምን አይነት ሰዓት ላይ ነው የምታወሩት? አሁን አንዳንድ የሚታወቁባቸው ምልክቶች አሉ።
የፍቅር ነው ወይስ የስራ ነው?
ስራ እንዴት ነው? ቤተሰብ እንዴት ነው ነው ወይስ ከዛ ያለፈ ነው?
ምንም አይነት ሌላ ወሬ የለንም። በቃ ስለ ትዳር እንዴት እንጀምር ነው እንዴ?
ስለ እንዴ ከዚህ በላይ ምን ፈለግ?
አዎ
ትዳር ማለት ስለ መጋባት
አሀ እና ታዲያ እንዴ
ምንድን ነው ታዲያ?
ምንድነው አይደለም ፋሪስ
በደንብ ዘለህ ነዋ ያለኸው፣ ብዙ ነገር ዘለሃል።
ቀለል ያረከውና ዋናው በቃ ሁለታችሁም ስለዚህ አሁን የፍቅር ግንኙነት ላይ ነው ያላችሁት ማለት ነው።
ፍቅረኛሞች ናችሁ ማለት ነው?
ስለ ትዳር ካወራችሁ
አዎ ማለት አሁን ቀደም ሌላ ምንም አይነት case የለንም። በቃ ግን አሁን ከጋብቻ በፊት በቃ ግን ወደ ጋብቻ የሚያደርሰን መንገድ ምንድን ነው የሚል ነገር ነው ጨዋታው።
እኮ አሁን እሱ አሁን ይኸውልህ እናንተ ጋር ችግሩ ምንድነው? ይሄ አልነበረም መወራት የነበረበት ርዕስ ማለት ነው።
አዎ
ጋብቻ ጋር ለመድረስ መጀመሪያ እናንተ በደንብ መታወቅ፣ ይሄ ፍርሃታችሁ ራሱ መውጣት አለበት አይደለ? እንጂ በእንደዚህ አይነት ሁኔታ ላይ ይሄ በጣም ልክ አይደለም። የቀደመ ርዕስ ነው፣ በጣም ልክ አይደለም።
ይወራ አይደለም። አዎ ጋሪው ቀደመ።
ስለዚህ መጀመሪያ እሷን ታውቃታለህ በደንብ ግን
ምን አውርቷት በምን ያውቃታል?
ኧረ ያው በቃ ኢንተርኔት ላይ አንድ አመት ምናምን አብረን ቆየን።
ወደ ሀገር ቤት መጣች። በቃ አሁን ተገናኘን።
አዎ ግን አይ አሁን መሰለህ አሁን ስለ ትዳር የምታወራ ከሆነ እኮ ከአንድ ሰው ጋር በጣም ብዙ ጊዜ መገናኘት አለብህ።
አዎ በቃ
በ4 ወር ውስጥ ሶስቴ ብቻ አግኝተሃት እንዴት ስለ ትዳር እንዴት ታወራለህ?
በደንብ አውቀኸው። አዎ ለዛም እየፈራሃት
ከዛ እሺ ተጋባችሁ እንዴት ልታወሩ ነው? ከዛ ቤት ውስጥ
ያው አማራጭ ስጠት።
እንጃ
ነው ሌላ ሌላ ክፍል ልትቀመጡ ነው?
ይኸውልህ ፋሪስ ምን አድርግ መሰለህ፣ መጀመሪያ ይሄ አሁን ትዳሩን ምናምን ተወውና እወቃት እሷን፣ እሷም እንድታውቅ አድርጋት።
እንግዲህ
አንተ ብቻ መጠየቅ የለብም፣ ስለ አንተ ማወቅ መቻል አለባት። ስለዚህ እሷም አንተም ስታወሩ እየተዋወቃችሁ ትመጣላችሁ። በደንብ እየተዋወቃችሁ ሰዎች ጋር ስንመጣ ማንነታችንን ሲያውቁት ነፃ የመሆን ነገራችን ይጨምራል። ከዛ ግን ይደርሳል።
አሁን ቀጣይ ግን ቆይ መቼ ነው? አዎ መቼ ነው ቀጣይ ቀጠሮ?
ቀጣይ ቀጠሮ ወደ ማክሰኞ።
መጨረሻ መቼ ነበር ከዚህ በፊት የተገናኛችሁት? ቆይቷል።
ዛሬ ለምን ትናንት።
ትናንት።
እሺ ከዛ በፊት የነበረው ቀጠሮ መቼ ነበር?
እሱን ላስታውሳል።
የቆየ ነው ማለት ነው። ስለዚህ በቅርብ ጊዜ ነው። በጣም ቶሎ ቶሎ መገናኘት የጀመረች በጣም አሪፍ ነው።
አይ አሁን አይ ጥሩ መጣ ማለት ነው።
አዎ ፍጥነቱ ጥሩ ነው።
ስለዚህ ማክሰኞ አዎ። ስለዚህ አሁን ደግሞ ማክሰኞ ስትገናኙ ወደ ሮብ ደግሞ ሐሙስ እንዲህ ያልክ በየቀኑ ተገናኝ።
ይመጣል። አይዞክ እንደዛ ነው እንዴ።
ይቻላል።
ይቻላል። አሀ ልታገባት በየቀኑ አብረሃት ልትኖር አይደል እንዴ?
አይ ማለት ለመጀመሪያ ጊዜ ስለሆነ እኔ አሁን ከእናንተ የሆነ እንደዚህ መንገድ
ምን የመጀመሪያ እኮ አይደል?
እናንተ እኮ ብዙ ነገር ሄዳችኋል እኮ በቃ አንድ አመት አውርተናል አልክ፣ ስለ ትዳር አወራን አልክ።
አንድ አመት ሙሉ አወራህ አይደል እንዴ? መጀመሪያ የምትለው ምን ነው?
በቃ ብዙ ነገሮች ጨራርሳችኋል። ስለዚህ አሁን ተገናኝቶ በደንብ መተዋወቅ እኮ ነው፣ አለቀ።
Ethiopic Calling. Ethiopic Calling.